በክረምት ብቻ ያመርቷቸው የነበሩ የአዝርዕት ሰብሎችን በበጋ መስኖ ማምረታቸው ተጠቃሚ እንዳደረጋቸው የሰሜን ሜጫ ወረዳ አርሶ አደሮች ገለጹ። በአማራ ክልል የሚገኙ የመስኖ አማራጮችን በመጠቀም ምርታማነትን ለማሳደግ እየሰራ መሆኑን የግብርና ቢሮ አስታውቋል። የአዝርዕት ሰብሎችን በጋራ መስኖ ለማልማት ፋይዳው የጎላ በመሆኑ የመስኖ አውታሮችን፣ ማሳዎችና መካናይዜሽንን መጠቀም ይገባል ሲል የባህር ዳር ዩኒቨርሲቲ የእጽዋት ሳይንስ መምህር አስረድተዋል። አሻግሬ መንገሻ።
በአማራ ክልል ለመስኖ ልማት የሚውል ሰፊ የመሬትና የውሃ አቅም ይገኛል። ይሁን እንጂ ይህንን የተፈጥሮ ጸጋ ጥቅም ላይ ባለመዋሉ የአርሶ አደሩ ተጠቃሚነት ሳይረጋገጥ ብዙ ዘመናት አልፈዋል። ከቅርብ ጊዜ ወዲህ ግን ይህንን የተፈጥሮ ጸጋ ተጠቅሞ በመስኖ ለማልማትና ምርታማነትን ለማሳደግ የተጀመሩ ስራዎች ውጤት እየታየባቸው ነው። በክረምት ብቻ አንዴ አምርቶ ዓመቱን ሙሉ ይዘልቅ የነበር አርሶ አደር አሁን ላይ በዓመት ሁለትና ሶስት ጊዜ ማምረት ጀምሯል። በተለይ የአዝርዕት ሰብሎችን በመስኖ በማልማት በኩል ከቅርብ ዓመታት ወዲህ እያደገ መጥቷል። በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ አዲስ አምባ ቀበሌ ላያድሽታ ተፋሰስ አካባቢ ነው የምንገኘው። ይህ የምትመለከቱት የስንዴ ማሳ በበጋ የተዘራ ስንዴ ነው። በዚህ ላያድሽታ የክላስተር አካባቢ በተለይ እንደ ቀበሌ ከ200 ሄክታር በላይ የሚሸፍን የመስኖ ማሳ እንዳለ ተገልጿል። ከዚህ ውስጥም ከ190 በላይ የሚሆነው በስንዴ ክላስተር የተሸፈነ ነው። በዚህ ቀበሌ የሚገኙ አርሶ አደሮች ባለፉት ዓመታት በዓመት አንዴ ብቻ ነበር የሚያመርቱት። ከጥቂት ዓመታት ወዲህ ግን በክረምት የሚያመርቱትን ተመሳሳይ ምርት በበጋ ማምረት ከጀመሩ ወዲህ ውጤታማነታቸው እየተረጋገጠ መምጣቱን አርሶ አደሮቹ ገልጸዋል።
ከአመት ሁለት ጊዜ ሶስት ጊዜ በማምረት የምናገኘው ጥቅም ለኛ ከፍተኛ ውጤት ነው ያለው። ስለዚህ ማምረት የጀመርንበትም ከ2008 ዓመተ ምህረት ጀምረን እስካሁን ድረስ እኛ ለውጥ እያገኘንና እየተመቻቸን ያለን።
ከ2008 አንስቶ ማለት ነው ያለው ነገር ምንድነው? በጣም ከፍተኛ ለውጥ አለው። አሁን ልጅን እንደሻ ማስተማር አለ፣ ቁጠባ ማስቀመጥ አለ። ቢታመም እንኳን ቤተሰብ እዛ ቁጠባ ላይ አውጥቶ እንደሻ ማሳከም አለ እና በጣም ከፍተኛ የሆነ ልዩነት አለው።
ባለፉት ዓመታት ለከብት መኖ እጥረት ይገጥማቸው እንደነበር ገልጸው አሁን ላይ ግን የተትረፈረፈ መኖ ያመረቱ መሆናቸውን አርሶ አደሮቹ ገልጸውልናል።
ፊት ላይ ያው ድርቅ አለ፣ ምን አለ፣ ችግር ነበር። አሁን ግን ሸቦ አለ፣ የስንዴ ሸቦ አለ፣ የገብስ ሸቦ አለ። በዛ ላይ ለመኖም ለእንስሳ መኖም አለ እንደሻ ነው። ምንም ነገር በቃ አስፈላጊ የሆኑ ነገሮችን እያሟላን አሁን በጣም ከፍተኛውን ለውጥ ላይ ነን።
የአዝርዕት ሰብሎችን በመስኖ በማልማት ምርታማነታቸውን እያሳደጉ የመጡት አርሶ አደሮቹ የበለጠ ተጠቃሚ ለመሆን በቁርጠኝነት እየሰሩ ነው።
ቁርጠኝነታችን በጣም ሌትም ቀንም ደፋ ቀና ብለን ምርትን ለመጨመር ካለፈውም ካሁኑም ቢሆን ደግሞ ለመጨመር እቅዳለን። በጣም
የሰሜን ሜጫ ወረዳ አርሶ አደሮች በበጋ መስኖ የአዝርዕት ሰብሎችን ማምረት ከጀመሩ 6 ዓመታትን አስቆጥረዋል። በዚህ ሂደትም ተጠቃሚነታቸው እያደገ መጥቷል። የባህር ዳር ዙሪያ ወረዳ አርሶ አደሮችም በዚህ ዓመት ለመጀመሪያ ጊዜ በመስኖ የዘሩት ስንዴ በጥሩ ቁመና ላይ መሆኑና የተሻለ ውጤት እንደሚያስገኛቸው ነው የገለጹት።
በቃቀሉ በጣም ተደስተናል። በጣም ነው የተደሰትን። እንግዲህ የምርቱን ጉዳይ እንግዲህ ወደ ኋላ ነው የምናየው ገና መጀመሪያችን ስለሆነ እንጂ በጣም ወጥቷል።
ከምናየው ሁኔታ እጥፍ ድርብ እንደምናገኝ አምነንበታል። ምክንያቱ የጤፉ ሁኔታና የዚህ ሁኔታ ስናየውና ስንወጣ ስንወርድ ልዩነት ያለው መሆኑን ተረድተነዋል።
የዘንድሮው የመስኖ ልማት ካለፉት ዓመታት ለየት ባለ ሁኔታ ስንዴ፣ ጤፍና በቆሎን ማምረት የተቻለበት ነው ያሉት የሰሜን ሜጫ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ተመስገን ደጋረገ ስንዴን ብቻ ካለፈው ዓመት በ3 እጥፍ ማልማት ተችሏል።
ባለፈው ዓመት 300 ሄክታር ብቻ ነበር ተጠቅመን ነበር። በዚህ ዓመት ደግሞ ስንዴ ብቻ እንኳ ከ1200 ሄክታር በላይ ስንዴ የማልማት ስራ የተሰራንበት ሂደት ነው ያለ። እንግዲህ በዚህ ዓመት አስቀድመን ቅድም እንዳያችሁት ስንዴው በመዘርዘርና በተለያየ ከ2 ሳምንት በኋላ የመታጨድ ስራ ይሰራል። ሁለተኛ ዙር መስኖ በስንዴ መጠቀም አለብን በሚል ድምዳሜ ወስደን ስራ እየሰራን ያለንበት ሂደት ነው ያለ።
በባህር ዳር ዩኒቨርሲቲ የእጽዋት ሳይንስ ትምህርት ክፍል ኃላፊና መምህር ዶክተር አለሙ አባተ በበጋ መስኖ ማልማት ምርታማነትን በማሳደግ የአርሶ አደሩ ኑሮ ያሻሽላል፣ የሀገሪቱን ኢኮኖሚ ያሳድጋል። ስለሆነም ቀጣይ መስኖ ልማቱን ለማሳደግ ቴክኖሎጂን በስፋት መጠቀም፣ የመስኖ አውታሮችን ማስፋፋትና መካናይዜሽን ማድረግ ይገባል ብለዋል።
የሀገሪቱን 33% ማምረት የሚችል ክልል ነው። ወደፊት እንግዲህ ይህ ምርትና ምርታማነት እንትን ብሎ ለክልሉም ብቻ ሳይሆን ለሀገሪቱም እርባና ያለው ወይም ፋይዳ ለማሳደግ የመስኖ አውታሮች መገንባት፣ መካናይዜሽን መስፋፋት ተገቢ ነው ማለት ነው። አሁን ትልቁ ክልሉ ላይ የመካናይዜሽን አለመስፋፋት፣ አርሶ አደሩ እንዲሰላች ወደ ሌላ አማራጭ የሚያስኬድበት እንትኑ ይቀንሳል ማለት ነው እና ይሄም ቢደረግ ጥሩና ዘላቂ መፍትሄ ይሆናል ብዬ አስባለሁ።
በመኸር ከሚለማው የአዝርዕት ሰብል የሚገኘው ምርት በበጋ መስኖ ከሚለማው ጋር ሲነጻጸር ከፍተኛ ልዩነት አለው። ይህም የአርሶ አደሩን ምርታማነት ከማሳደግ ባለፈ በሀገር ኢኮኖሚ ላይ የሚኖረው ፋይዳ የጎላ ይሆናል። የክልሉ ግብርና ቢሮ ምክትል ቢሮ ኃላፊ አቶ ቃል ኪዳን ሽፈራው።
በምርት ደረጃ መኸር ከምናገኘው የተሻለ ምርት በመስኖ ይገኛል። አምናም ተሞክሯል። እስካሁን ያለው አማካይ ምርታማነታችን በመኸር የምናገኘው ወደ 27 ኩንታል per ሄክታር ነው። በመስኖ ግን እስከ 40 ኩንታል per ሄክታር ስንዴ ማግኘት እንችላለን። Minimum 12 ኩንታል፣ 13 ኩንታል per ሄክታር በመስኖ በማልማት ጭማሪ ማምጣት ይቻላል። ስለዚህ የምርት ጭማሪያችንም ከፍ ማድረግ ትችላለህ። ሁለተኛ ከውጭ የሚገባን ስንዴ ማስቀረት ትችላለህ። ሶስተኛ የ agro processing አሉ። በየአካባቢው የተቋቋሙ ስንዴ የሚፈልጉ የስንዴ ፋብሪካዎች አሉና የእነሱንም ክፍተት በመጠኑ እየሸፈን እየሸፈን ከመሄድ አኳያ እነዚህን የ cereal crop ኦች፣ የአዝርዕት ሰብሎች ማልማት በጣም ጥሩ ነው።
በሀገሪቱ ብሎም በክልሉ የበጋ መስኖ ስንዴ ለማልማት እየተደረገ ያለው ርብርብ ከዓመት ዓመት እያደገ መጥቷል። ይህ ደግሞ የሀገር ኢኮኖሚን በማሳደግ የዜጎችን ተጠቃሚነት ያረጋግጣል። ስለሆነም መስኖ ልማትን ማስፋትና ማስቀጠል ለነገ የማይባል ጉዳይ ነው።